ይመስገን። Now, children, today we are going to have a special child who have never come to this church. And she came today. And do you receive her gladly? Huh? Her, the girl. How do you receive her? Huh? Congratulations, good. But can you clap and say welcome? She's coming. Just wait. Just wait. Just wait. እግዚአብሔር አምላክ የተባረከ ይሁን። ዛሬ በጣም ልዩ ሕፃን ዛሬ የመጣች ወይንዬን እዚህ አግኝተናት አናውቅም። በዚህ ከኮሮና በኋላ አራት ልጆች ነው በጣም ተሸክማ እና ሙሌ ውጭ ሰራ ስለነበር ግን አንድም በዙም የምናደርገውን አንድም አይጎላትም፣ አንድም አንድም ነገር። እና በጣም ብርቱ እህት፣ ብርቱ እናት፣ እግዚአብሔር ይባረክ። ዛሬ ልጆቻቸውን ይዞ መጥተዋል። በተለይ ናርዶስ፣ ናርዶስ ሙሉጌታ ለመጀመሪያ ጊዜ አሁን መምጣቷ ነው። Children, please. Yes, I'm noting, I'm noting. ስለዚህ እነሱን እንደው በጭብጨባ ናርዶስን welcome እንበላት። እግዚአብሔር ይባረክ። እግዚአብሔር ይባረክ። እግዚአብሔር ይባረክ። ፈጠን ፈጠን ብላችሁ ወደዚህ ኑ። እግዚአብሔር ይባረክ። እግዚአብሔር ዛሬ ሕፃን እንጸልይላት። Can you clap for her, God? እግዚአብሔር ይመስገን። እግዚአብሔር ቃል በአንድም በሌላም ያስተምራል እና እንኳን ደስ አላችሁ፣ እንኳን ደስ አላችሁ። አይ እህትና ወንድም ከጎን ነው፣ ወደዚህ ነው፣ ጎን ነው። ናርዶስ በጣም ይችን መሰለች ሕፃን እግዚአብሔር ሰጣቸው። ጌታ የተመሰገነ ይሁን። እግዚአብሔር እንዲህ ነው እንግዲህ ባረከው። አያችሁ፣ እንደዚህ እግዚአብሔር ይመስገን። አንዱን እንዲህ፣ አንዱን እንዲህ እና ምድርን ሙሉ የተባለውን በጣም በጣም በደንብ አድርጎ አጥብቆ ይዟል። ጌታ የተመሰገነ ይሁን። እግዚአብሔርን በጣም እናመሰግናለን። የእግዚአብሔር ቃል በማቴዎስ ወንጌል ላይ አንድ ቃል ይናገራል። By the way በጣም I missed ወይኒ ከጉባኤ መሃል በጣም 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 ለ church ከባድ ቅናት ያላት ናት። በጣም በጣም እና በተለይ በ2017 በጣም በጣም ትልቅ ቅናት ያዩባት፣ አሁንም በቤት ሆና በቃ እየደወለች እንዴት ሆነ ዛሬ church ኣችን እንዴት ሆነ በየቀኑ በየጊዜው። እና እግዚአብሔር ይመስገን እንዲህ አይነቶቹን እግዚአብሔር ያብዛልን። በእውነት እንደ ቤታችን ለእግዚአብሔር ቤት መቅናት አለብን። ማቴዎስ ምዕራፍ 18 ቁጥር 5 እና 6 ላንብብ፣ ለእኛም ትምህርት አለ። ቁጥር 5 ላይ እንዲህ ያለውን አለ ጌታ፣ ሕፃን በመካከላቸው አቆመ። እንዲህ ያለውን ሕፃን አለ በስሜ የሚቀበል እኔን ይቀበላል። እንዲህ ያለውን ሕፃን በኋላ ይገርማችኋል። ሕፃንን ከ innocent ሰዎች ጋር ደግሞ ከታናናሾች ጋር ደግሞ ያያይዛል። ከነዚህ በስሜ የተቀበለ እኔን ይቀበለኛል አለ። ጌታን መቀበላችን ማረጋገጫዎች ናቸው ማለት ነው። ልጆቻችን ስንቀበላቸው፣ ስናቅፋቸው፣ መንገድ ላይ ስንመራቸው፣ ወደ እግዚአብሔር ቤት ስንመራቸው፣ መጀመሪያ responsibility፣ የልጆች responsibility ከቤተክርስቲያን በፊት ወላጅ ናቸው። Practical ትምህርት የሚማሩት ከወላጅ ነው። ከትምህርት ቤት theory ነው የሚማሩት፣ ቀለም ነው የሚማሩት፣ ከቤት ነው፣ ከእኛ ነው የሚማሩት። እና እኔ አንዳንዴ ለዘድ እነግራቸዋለሁ፣ ብትፈልግ ጠረጴዛ አድርግላቸው እንጂ ከእኛ ጋር ተራ ዕቃ ይጠቡ ይላሉ። ዕቃ ይጠቡ አይጎዱም ይላሏቸው። ብርጭቆ ሊሰብሩ ይችላል፣ ግን በጣም ይማራሉ። በጣም ልጆቻችን ስራ የምናስተምረው ወገኖች ከቤት ውስጥ ነው። ነገ confidence ኖሮን ከኛ ሲሄዱ ልጄ በቃ she can make it, he can make it ማለት የምንችለው በእኛ ስር ሳሉ ስናስተምራቸው ነው። በዛ ልክ ተቀብለናቸው ለኃላፊነትም ራሱ trust ልናደርጋቸው ይገባል። Trust በጣም በጣም እነዚህ ልጆች አንድ ቀን ቡና አፈሉልኝ ለእኔ ቤታቸው ስሄድ። እነዚህ በጣም የሚገርም ነገር color of mother ነው የምታዩት እዛ ውስጥ ማለት ነው። እነዚህ አሁን ቡና አፈላለሁ ብላችሁ ታስባላችሁ? እውነት ይቻላል ማስተማር ልጆቻችን ወገኖች፣ በእውነት አገር አያስተምርልንም፣ ትምህርት ቤት አስተምር፣ እኛ ነን የምናስተምራቸው። እና እግዚአብሔር ይባረክ። መቀበል ነው መጀመሪያ የሚያስተምረው ስለ መቀበል ነው። Innocent ኦችን፣ ታናናሾችን፣ ልጆችን ስለ መቀበል። በሁለተኛ ደግሞ ምን ይላል? ቁጥር 6 ላይ በእኔም ከሚያምኑ ከእነዚህ ከታናሾቹ አንዱን የሚያሰናክል ወደኋላ የሚጎትታቸው፣ ወደ እግዚአብሔር እንዳይሮጡ የሚያደርጋቸው እሱ ደግሞ አለ የሚያሰናክላቸው የወፍጮ ድንጋይ በአንገቱ ታስሮ ወደ ጥልቅ ባህር መስጠም ይሻለው ነበር አለ። እንዴት ነው ልጆቻችን የምናሰናክለው? የሌለ ያለውን እነሱ ፊት ስናወራ፣ ስለ ወንድም ስለ እህት negative ስናወራ፣ ስለ ቤተ ክርስቲያን negative ስናወራ፣ አንድ ሰው ፊቱ ስላልጣመኝ ዛሬ አማረ በጣም ሰላም አላለኝና ይሄ ሰው የሆነ ነገር ውስጡ አለ ብዬ ገብቼ ከባለቤቴ ጋር ሳወራ በእነሱ ፊት ልጆቹን በጣም እናበላሻቸዋለን። በጣም ልጆች ሐሜት የሚማሩ ከቤት ነው። ጥላቻ የሚማሩ ከቤት ነው። አንዳንድ ወደዚህ ከተማ እንደመጣ ሰምቻለሁ። እኔ አበሻ ጋር መሄድ አልፈልግም ብሎ ልጆች ገጥሞኛል። በጣም በቁም ነገር አለ why እርስ በርሳቸው እነሱ አይጠቅሙም፣ እርስ በርሳቸው ይሳደባሉ። የት ነው ያዩ ስንሳደብ? አያችሁ፣ እነዚህን ነው አንገታቸው ላይ ድንጋይ ተጥሎ ወፍጮ ቢጣል ይሻለው ነበር። በልጆቻችን ፊት የምንናገረው ነገር we have to be careful። በዚህ አጋጣሚ ብዬ ነው እንጂ ለልጅቷ ለመጸለይ ነው። We have to be careful። ልጆቻችን በማያውቁት በ church politics ውስጥ ማስገባት፣ በወንድም ክፋት ውስጥ ማስገባት we don't need that፣ በፍጹም አያስፈልግም። ስለዚህ ወገኖቼ መልካሙን ነገር እየሰሙ ከኛ ይደጉ። ትውልዳችንን የመጡበትን opportunity በጥሩ እንዲጠቀሙ ካስፈለገ ቤተሰብ በጣም ወሳኝ ነው። ስለዚህ እግዚአብሔር አምላክ የተመሰገነ ይሁን። ጎሳዬን ልምድ ብታቅፍልኝ ይችን ሕፃን በጣም ደስ ይለኛል። ጎሳዬ እግዚአብሔር ባረክ፣ እግዚአብሔር ባረክ። ናርዶስን ዛሬ አብረን እንጸልያለን። ይሄ ጉባኤ ከልባችን እንባርካታለን እንድታድግ በጨዋነት በእውነት ቤተክርስቲያን የምትታዘዝ፣ ቤተሰቧን የምትታዘዝ ልጅ እንድትሆን፣ ሕፃን እንድትሆን። ሙሌና ወይኔ ያችን ብላቴና ናርዶስን እግዚአብሔር ስጦታ አድርጎ እናንተን trust አድርጎ እንደሰጣችሁ ታምናላችሁ?
አዎ፣ እናምናለን። አዎ።
ናርዶስን ሌሎቹ ላይ እንደምታደርጉ እግዚአብሔር በሰጣችሁ ጸጋና resource ተንከባክባችሁ ለእግዚአብሔር ክብር ለማብቃት ቃል ትገባላችሁ?
አዎ፣ ቃል እንገባለን።
እግዚአብሔር ይርዳችሁ በቃላችሁ ላይ፣ እግዚአብሔር ደግሞ ይረዳችኋል። እስቲ ጉባኤ እጆቻችንን እንዘርጋና እንጸልይ፣ እንባርካቸው። ሃሌሉያ። እናመሰግንሃለን ልዑል እግዚአብሔር በፊትና በፊታችን ስለቆመች ስለዚች ብላቴና። ጌታ ሆይ፣ ቃል እንደምናገረው እግዚአብሔር ሆይ ልጆች ወደ እኔ ይምጡ አትከልክሏቸው ብለህ እጅ ጭነህ ባረካቸው። ዛሬም ቤተ ክርስቲያን የምታደርገው ይህንን ነው። አምላካችን እግዚአብሔር ናርዶስ ላይ በጌታ በኢየሱስ ስም አንተን አምኜ እጄን እጭናለሁ። ቅዱስ እግዚአብሔር እቺ ብላቴና የተባረከች ብላቴና እንድትሆን፣ አገሯ የተባረከ፣ ነገዋ የተባረከ፣ እግዚአብሔር በምትገባበት ትምህርት ቤት የተባረከች፣ በቤተሰብ ለመታዘዝ የተባረከች፣ እግዚአብሔር አምላክ አንተን በማክበር የተባረከች፣ በቤት በመመላለስ የተባረከች፣ እግዚአብሔር አምላክ perverted በሆነ generation መካከል ስትመላለስ የተባረከች፣ እግዚአብሔርን የምታከብር ብላቴና እንድትሆን በጌታ በኢየሱስ ክርስቶስ ስም ባረኳት። የተባረከች ትሁን። የዘላለም አምላክ እግዚአብሔር ቤተሰብን በዚች ድንቅና ውብ ልጅ የባረካቸው አንተ ነህ። አምላኬ እግዚአብሔር በዚህ ምድር መጥታለችና አየር ንብረቱ እንዲቀበላት፣ ሁኔታ እንዲቀበላት፣ አገሩ እንዲቀበላት፣ ትውልዱ እንዲቀበላት፣ ነገር ግን በትውልድ ውስጥ ከሚያልፈው ክፋት በላይ መራመድ እንድትችል የእግዚአብሔር መንፈስ ከፍ እንዲያደርጋት፣ አባቷ፣ እናቷ፣ ዘር ማንዘሯን ያገኘው የትኛውም ድካም እንዳያገኛት፣ የዘላለም አምላክ እኛ ያለፍንበት መከራ እንዳያገኛት በጌታ በኢየሱስ ስም የተጠበቀች ትሁን። እግዚአብሔር በውስጧ አንተን ትወቅ ጌታ ሆይ፣ ከቤቴ አትውጣ እግዚአብሔር፣ በቤቴ ትመላለስ እግዚአብሔር ሆይ። ብዙ እናቶች ልባቸው የተሰበረባቸው እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም ከክፋት ከዓለም የሚወረወረው ፍላጻ ወደዚች ብላቴና አይግባ። በኢየሱስ ስም የተከለከለ ይሁን። ከበሽታ የተጠበቀች ትሁን። ከክፋት የተጠበቀች ትሁን። እግዚአብሔር አምላክ በእውነት አንተን መፍራት እንድትማር፣ በቤት እንድትመላለስ፣ ከቤት እንዳትጎድል፣ አንድም ቀን እንዳትጎድል እነሆ አሳልፈን ለአንተ እሰጣለሁ። እግዚአብሔር በእሷ የተመደበላት እርግማን በኢየሱስ ስም የተሰበረ ይሁን። በናዝሬቱ በኢየሱስ ስም ዓለም ያዘጋጀላት ክፋት የተሰበረ ይሁን። በኢየሱስ ስም የተከለከለ ይሁን። በክርስቶስ ደም ሸፈንኳት፣ የተሸፈነች ትሁን። እግዚአብሔር አምላክ ቤተሰብን ደግሞ እንድትረዳቸው ጌታ በጌታ በኢየሱስ ክርስቶስ ስም ይህቺ ብላቴና ለማሳደግ የሚያስፈልጋቸው resource ና አቅም ጥበብና ማስተዋል እንድሰጣቸው፣ በእውነት በመንገድ ላይ የሚመሩበት ኃይል እንድሰጣቸው ጌታ እነሆ ለአንተ አሳልፈን እንሰጣለን። እግዚአብሔር ምሕረትና ቸርነት ከእነሱ ጋር ይሁን። እሷን ያሳድጉ ዘንድ ጸጋን ስጣቸው፣ መቀባበልና መስማማትን ስጣቸው። ስለ ሁሉ እናመሰግናለን። ክበር ከፍ በል በኢየሱስ ክርስቶስ ያው ስም። አሜን አሜን። እግዚአብሔር ይባረክ። ይሄ ነገር ምን ሆነ?